ወንጀልና ችሎት።
አቃቤ ሕግ፣ የተከሳሽ ጠበቃ።
ወንጀልና ችሎት።
የወንጀል ምንነትና የወንጀል ሕጎችን በዝርዝር የሚመለከት የሬዲዮ ፕሮግራም ነው። ዘወትር ቅዳሜ ከ10 ሰዓት ከ40 ጀምሮ በፋና ሚዲያ ኮርፖሬሽን ኤፍኤም 105.3 ላይ ይደመጣል።
ወንጀልና ችሎት።
በአውሮፓ ህብረት የገንዘብ ድጋፍ የፌዴራል ጠቅላይ ፍርድ ቤት የወንጀል ፍትህ ስርዓት ማሻሻያ ፕሮግራም ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርቡት ሳምንታዊ ፕሮግራም ነው። ወንጀልና ችሎት።
ችሎቱ ተሰይሟል።
በዓለም ዙሪያ ያለው የፍትህ አካላት ነጻነት ለሕግ የበላይነት፣ ለዲሞክራሲና ለዜጎች መብት መከበር ትልቅ አስተዋጽኦ አለው። የዳኝነት ነጻነት የሕግ አስፈጻሚና የሕግ አውጪ አካላት ተጽዕኖ ሳይኖር ፍርድ ቤቶች ውሳኔ እንዲሰጡ የሚያስችል መርህ ሲሆን፣ ይህ መርህ ደግሞ ለፍትሐዊና ሚዛናዊ ለሆነ ለሕግ ስርዓት ወሳኝ ነው። ከዚሁ ጋር ተያይዞ የዳኝነት ነጻነት ያላቸው ፍርድ ቤቶች የሚያበረክቷቸው ዋና ዋናዎቹ አስተዋጽኦዎች የሕግ የበላይነትን ማረጋገጥ፣ ማንኛውም ሰው ከሕግ በላይ እንዳይሆን በውሳኔ አሰጣጥ ሂደት እኩል በሆነ መንገድ ያለ አድሎ የመተግበር አቅም ይኖራቸዋል። የዳኝነት ነጻነት ለኢኮኖሚ እድገት ምቹ ሁኔታ ይፈጥራል። በዚህም የባለ ሀብቶች መተማመን ይጨምራል። የሀገር ውስጥም ሆነ የውጭ ባለ ሀብቶች ንብረታቸውንና የውል ስምምነታቸውን በሕግ ጥበቃ እንዲደረግላቸው ሲያምኑ በሀገሪቱ ኢኮኖሚ ውስጥ በቀጥታ ለመሳተፍ ይበረታታሉ። ክርክር በሚፈጠርበት ጊዜም ፍትሐዊ ውሳኔ የሚሰጥ ገለልተኛ የዳኝነት ስርዓት መኖሩ ጥሩ ስሜት እንዲያጎለብቱ በማድረግ አቅም ይሰጣቸዋል። ሰላም አድማጮች፣ የወንጀልና ችሎት ዝግጅት ለግንዛቤ ይሆናችሁ ዘንድ ርዕስ ያደረግነው የዳኝነት ነጻነት ለፍትህ ስርዓት ያለውን እገዛ እንዳስሳለን። ለዚህም የህግ ባለሙያ ጋብዘናል። አብራችሁን ስላላችሁ እናመሰግናለን። ምህረት ሙሉጌታ ነኝ። በሀገራችን የሚገኙ ፍርድ ቤቶች ፍትህ እንዲሰፍን፣ የህግ የበላይነት እንዲኖርና ዘላቂ ሰላም እንዲረጋገጥ እንዲሁም ቀጣይነት ያለው እድገት እንዲኖር የበኩላቸውን አስተዋጽኦ እንዲያበረክቱ ይጠበቅባቸዋል። በኢፌዴሪ ህገ መንግስት ምዕራፍ 9 በተለይም ከአንቀጽ 78 እስከ 81 እንደተመለከተው ፍርድ ቤት አንዱ ሶስተኛው የመንግስት አካል ሲሆን ነጻና ገለልተኛ መሆኑ የተረጋገጠ ነው።
ስሜ ተክለልብስ ወርቅ ከበበው ይባላል። በኢፌዴሪ ፍትህ ሚኒስቴር ረዳት ጠቅላይ አቃቤ ሕግ ሆኜ እየሰራሁ እገኛለሁ። አንድ ዳኛ እውነትን ለማውጣት እና ፍትህን ለማስፈን በግራ ቀኝ ተከራካሪ ወገኖች የሚቀርቡለትን የቃልና የጽሁፍ ክርክሮችን እንዲሁም ማስረጃን መሰረት በማድረግ በህግ መሰረት ውሳኔ በመስጠት ፍትህ እንዲያሰፍን ያደርጋል። ይኸውም በኢፌዴሪ ህገ መንግስት አንቀጽ 39 ተደንግጎ ይገኛል ማለት ነው። ቀጥለን የምናየው የዳኝነት ነጻነት ሲባል ምን ማለት ነው የሚለውን ይሆናል። የዳኝነት ነጻነት መርህ የሚባለው ህግ ተርጓሚው ወይም ፍርድ ቤት ከማንኛውም ተጽዕኖ ነፃ ሆኖ ስራውን እንዲሰራ የሚያደርግ ነው። ምክንያቱም የዳኝነት ነጻነት ዳኝነት ስልጣን መያዝ የሚያስከትለው ኃላፊነት ነው። የዳኝነት ነጻነት ለዜጎች ሊሟሉላቸው የሚገባ በመብትነት የሚጠይቁት ሊከበርላቸው የሚገባ ሲሆን ሌሎች የመንግስት አካላት ደግሞ እንዲያከብሩትና እንዲያስከብሩት የተጣለባቸው ግዴታ ነው። ይህም ኃላፊነት ከፍርድ ቤት ባህሪ የሚነሳና ዳኞች የዳኝነት ስራቸውን በታማኝነትና በፍጹም ገለልተኛነት በሆነ መልኩ በህጉና በቀረበላቸው ማስረጃ መሰረት ፍሬ ነገሩን በሚገባ መርምረው ያለማንም ግፊት ወይም ተጽዕኖና ጣልቃ ገብነት ከውሳኔ እንዲደርሱ የሚያስችል እንጂ የዳኞች ልዩ መብት አይደለም ወይም አለመሆኑ ሊታወቅ ይገባል ማለት ነው።
ሌላው የዳኝነት ነጻነት መሰረታዊ ይዘቱም አንድ ዳኛ ያለ አንዳች ተጽዕኖ የቀረበለትን ጉዳይ በሙሉ ነጻነት እንዲያይና እንዲወስን የሚያደርግ ሲሆን፣ ማንኛውም የውጭ አካል መንግስትም ሆነ ግፊት የሚያደርጉ ቡድኖች እንዲሁም ግለሰቦች ወይም ሌላ ዳኛም ቢሆን በዳኛው ውሳኔ አሰጣጥ ውስጥ ጣልቃ እንዳይገቡ የሚከለክል ነው።
በፌዴራል የዳኝነት አስተዳደር አዋጅ ቁጥር 1233 2013 አንቀጽ 37 ስለ ዳኝነት ነጻነት፣ ገለልተኝነት እና ግልጽነት፣ ገለልተኝነትና ተጠያቂነት ከንዑስ አንቀጽ 1 እስከ 4፣ አንቀጽ 38፣ አንቀጽ 39 ባሉት ድንጋጌዎች ተደንግጎ ይገኛል። በቀጣይ የምንመለከተው የዳኝነት ነጻነት ተግዳሮቶች ምንድናቸው ነው። እንግዲህ አድማጮቻችን ይህንን ሰፊ ጥናት የሚያስፈልገው መሆኑ ወይም በጥናት የሚመለስ መሆኑ ሊታወቅ ይገባል። ነገር ግን እንደ ተገልጋይ ሆነን እኛም በቀረብንባቸው እና ባየናቸው ችሎቶች ወይም በአጠቃላይ ሚዲያም ሆነ በሶሻሉ ወይም ደግሞ በሌሎችም የቀረቡ ያየናቸው የሰማናቸውን ከዚህ እንደሚከተለው የሚቀርቡ ይሆናል። አንደኛ፣ በአንዳንድ አካባቢዎች የበጀት አመዳደብ ላይ ችግር መኖራቸው ናቸው። ያው አንድ ስራ ለመስራት በጀት ያስፈልጋል፣ በቂ በጀት። ያ በጀት ማነስ ደግሞ በስራዎች ላይ በተፈለገው መጠን እንዳይሰራ ያደርጋል። ሌላው የጥቅም ግጭት ወይም conflict of interest ማለት ነው። ዳኛው በስራው መካከል ሲሰራ ነፃ ሆኖ መስራት አለበት። አለበለዚያ ከራሱ፣ ከቤተሰቡ፣ ከውጫዊ አካል፣ ፍርድ ቤት ከራሱ ውስጥ ካሉ ከጓደኛ፣ ከአቻ ግፊቶች፣ ከተለያዩ ነገሮች፣ አቻ ግፊት ማለት በመዝገቡ ላይ ባለው ጉዳይ ላይ እንዲህ መሆን አለበት የሚሉ ነገሮች እንዳይኖር ማድረግ ማለት ነው። በሌላ በኩል ደግሞ ከፍርድ ቤት የሚታዘዙ ትዕዛዞች የአፈጻጸም ችግር የሚስተዋልባቸው መሆኑ ነው። ዳኞች በተለይ በፍትሐብሔር ረገድም ውሳኔዎች ይወሰናሉ። ነገር ግን እንደ ውሳኔው የማይፈጸሙባቸው፣ አስፈጻሚው አካልም ይህንን ለመፈጸም resist የሚያደርግበት ሁኔታ የሚታይ መሆኑ፣ በወንጀልም በተመሳሳይ ሁኔታ የዳኞችን ውሳኔ ያለመፈጸም ችግር የሚታዩ መሆናቸው ነው። ሌላው ምንም እንኳ ፍርድ ቤቶች አሁን በጥሩ ሁኔታ በጥሩ በሚባል አቋም ላይ የቴክኖሎጂ አጠቃቀሞችን በማስፋት ላይ ቢሆኑም ከጥራትና ከማዘመን አንጻር ከዚህ የበለጠ በቴክኖሎጂ ማስፋፋት ስላለ ዓለም ከደረሰበት ወይም ደግሞ ሌሎች ልቀው ከሚታዩት ውስጥ መድረስ ስላለብን በዚያ ልክ የቴክኖሎጂ ከማስፋፋት አንጻር በተለይም በወረዳዎች፣ በዞኖች እንደ ሀገር ስለሆነ ማየት ያለብን በፌዴራል ላይ እንዳለው እንደተስፋፋው የቴክኖሎጂ አጠቃቀም ሁሉ በዞንና በወረዳ በክልልም ያሉት በአንዳንድ ክልሎች የቴክኖሎጂ ካለማስፋፋት ጋር ችግሮች የሚታዩ በመሆኑ ነው። ሌላው ጣልቃ ገብነት ነው። ከተለያዩ አካላትና ከራሱ ከዳኛው ከዳኝነት አካሉም የጣልቃ ገብነት፣ የበላይ ትዕዛዞች፣ የጓደኛ ቅድም እንዳልነው ሁሉ እነዚህ የሚታዩ እንዲሁም ደግሞ ከማህበረሰቡም አስቀድሞ ይሄ እንደዚህ ነው በማለት ጫና ላይ መፍጠር የመሳሰሉት የሚታዩ ይሆናል። ቅድም እንዳልነው ግን እነዚህና ሌሎች ቢኖሩም በጥናት ላይ ተመርክዞ የሚመለስ መሆኑ በድጋሚ ሊታወቅ ይገባል።
በዳኝነት ስራ ውስጥ ማንኛውም ጣልቃ ገብነት እንዴት ይታያል?
የዳኝነት ነጻነት ዳኝነት ከማንኛውም ውጫዊ አካል ጣልቃ ገብነት ወይም ተጽዕኖ ነፃ በሆነ መልኩ በሕግ መሰረት ብቻ ውሳኔ ለመስጠት የሚያስችል ዋስትና ነው። የዳኝነት ነጻነት ከማንኛውም ውጫዊ አካል ጣልቃ ገብነት ወይም ተጽዕኖ ነፃ በሆነና በሕግ መሰረት ብቻ እንዲወሰን በዳኛው ላይ የተጣለ ኃላፊነት ነው። በፌዴራል የዳኝነት አስተዳደር አዋጅ ቁጥር 1233 2013 አንቀጽ 37(1) ላይ በፍርድ ቤቶች የሚሰጥ ማናቸውም ፍርድ፣ ብይን፣ ውሳኔና ትዕዛዝ ከማንኛውም የውስጥም ሆነ የውጭ ተጽዕኖ ነፃ ሆኖ ሕግና ፍሬ ነገር ላይ ብቻ የተመሰረተ መሆን እንዳለበት ተደንግጎ ይገኛል ማለት ነው። በኢትዮጵያ የዳኝነት ነፃነት ሕገ መንግስታዊ እውቅና ያለው ነው። የኢፌዴሪ ሕገ መንግስት አንቀጽ 78 እና 79። በዚህም መሰረት አንደኛ ነፃነት የዳኝነት አካል በሕገ መንግስቱ ተቋቁሟል በማለት በአንቀጽ 78 ንዑስ ቁጥር 1 ላይ ተደንግጓል። ሁለተኛ፣ በየትኛውም ደረጃ የሚገኙ የዳኝነት አካል ከማንኛውም የመንግስት አካል ባለስልጣንም ሆነ ከማንኛውም ሌላ ተጽዕኖ ነፃ ነው በማለት በአንቀጽ 79 ንዑስ ቁጥር 2 ላይ ተደንግጎ ይገኛል።
ዳኞች የዳኝነት ተግባራቸውን በሙሉ ነፃነት ያከናውናሉ፣ ከሕግ በስተቀር በሌላ ሁኔታ አይመሩም የሚሉትና ሌሎችም በዚህ አንቀጽ ንዑስ አንቀጽ 4፣ 5 እና 6 ተደንግገው ይገኛሉ ማለት ነው።
የዳኝነት ነጻነት ህገ መንግስታዊ እውቅና እንዲያገኝ መደረጉ ከማንኛውም አካላት ሊመጣ ይችላል ተብሎ ከሚገመት አሉታዊ ተጽዕኖ በመከላከል ፍርድ ቤቶች ለዜጎች ሚዛናዊና ተደራሽ ፍትህ በመስጠት የህግ የበላይነትን የማስጠበቅ ሚናቸውን በአግባቡ እንዲወጡ ምቹ ሁኔታን ለመፍጠር ሲባል ስለመሆኑም ነገሩን።
ሌሎች አካላት ከነሱ ፍላጎትና ውሳኔ በተለየ ለሚሰጡ የፍርድ ቤት ውሳኔዎች ጭምር ታዛዥና ተገዥ ስለመሆናቸው ዋስትና የሚሰጥ ከመሆኑም በላይ የሕግ የበላይነትና የዜጎች ሰብአዊ መብቶች ለማስከበር አይነተኛ ሚና ያለው መርህ መሆኑን የሚያስገነዝብ ነው። በሀገራችን የፌዴራል የዳኝነቱ አካል አስተዳደር በዋነኝነት በራሱ የሚከናወን ሲሆን የዳኞች ምልመላና የስራ አፈጻጸም ሁኔታዎች የተመለከቱትን አስተዳደራዊ ተግባራት ረገድ የፌዴራል ዳኞች አስተዳደር ጉባኤ ህጋዊ ሚና ተሰጥቶታል። ይህም የተሰጠውን በአዋጅ ቁጥር 1233 2013 ላይ አንቀጽ 40 ላይ የዳኞች አስተዳደር ጉባኤው እንግዲህ በጀት እስከ መበጀት ድረስ ይደርሳል። በኢፌዴሪ ህገ መንግስት አንቀጽ 79 ንዑስ ቁጥር 6 የፌዴራል የዳኝነት አስተዳደር እንደሚቋቋም ተመላክቷል። በጀቱንም ከተወካዮች ምክር ቤት ወይም እያስበጀተ ለህዝብ ተወካዮች አቅርቦ ሲፈቀድ በጀቱን የሚያስተዳደር መሆኑ ይጠበቃል።
የዳኝነት ነጻነት ሲነካ በፍትህ ስርዓት ውስጥ እንዲሁም በዜጎች መብትና ጥቅም ላይ የሚያስከትለው ጉዳትስ እንዴት ይታያል?
የዳኝነት ነጻነት ሲነካ በፍትህ ስርዓቱ እንዲሁም በዜጎች መብትና ጥቅም ላይ የሚያስከትለው ጉዳት ምንድነው የሚለውን ስንመለከት ግልጽ የስልጣን ክፍፍል ባላቸው ዲሞክራሲያዊ ሀገሮች ነጻነቱ የተጠበቀ ግልጽና የተጠያቂነት አሰራር የተላበሰ የዳኝነት አካል መኖር የህግ የበላይነትን ለማረጋገጥና ዲሞክራሲያዊ ስርዓትን ለመገንባት እንደ ቁልፍ መሳሪያ ተደርጎ ይቆጠራል። ይህ ሳይሆን ሲቀር በውድድር ህግ የሚመራ የገበያ ስርዓት ለመገንባት፣ ንግድና ኢንቨስትመንትን ለማስፋፋትም ሆነ የተረጋጋ ሰላም የሰፈነባት ሀገር እውን የማድረግ ራዕይ ማሳካት አይቻልም። ከማንኛውም ተጽዕኖ ጫና ነፃ የሆነ ህግና ፍሬ ነገርን ብቻ ተመስርቶ አለመግባባቶችን መመርመር፣ መወሰን፣ ውሳኔውን መፈጸም የሚችል ጠንካራ ፍርድ ቤት መገንባት የማይቻል መሆኑ ሊታወቅ ይገባል ማለት ነው።
የዳኝነት ነጻነትና ተጠያቂነት አብረው ይሄዳሉ ማለት ይቻላል?
የዳኝነት ነጻነትና ተጠያቂነት እንዴት አብረው ይሄዳሉ የሚለውን ስንመለከት እንግዲህ ነጻነት እንደሚታወቀው ሁሉ መብትና ግዴታ አብረው የሚሄዱ የአንድ ሳንቲም ሁለት ገጽታ እንደመሆናቸው መጠን ልክ እንደዚያ ሁሉ የዳኝነት ነጻነትና ተጠያቂነትም አብረው የሚሄዱ ናቸው። መንበረ ፀሐይ ታደሰ የኢትዮጵያ ሕግና ፍትህ ገጽታዎች በሚል በ1996 ዓ.ም አሳትመው ባወጡት መጽሐፋቸው ገጽ 10 ላይ በአንድ ዲሞክራሲያዊ ህብረተሰብ ፍርድ ቤቶችና ዳኞች የሚጠበቅባቸውን የስራ ድርሻ መወጣት የሚችሉት ነጻነትና ተጠያቂነትን በአንድ በሚገባ ሚዛን ጠብቀው መጠቀም ሲችሉ ነው በማለት አቅርበውልን እናገኘዋለን። ነጻነት ለዳኝነት አካላት ወይም ለፍርድ ቤቶች በጣም ጠቃሚ የሚሆነው ከተጠያቂነት ጋር ተደምሮ ሲታይ ነው በማለትም ዳሰውት እናገኛለን።
የዳኝነት ነጻነትን ማስከበር ለፍትህ ስርዓቱ ያለውን ፋይዳም ብንመለከት ጥሩ ነው።
በእርግጥ ተጠያቂነት በሁሉም የመንግስት አካላት ላይ ተፈጻሚ የሚሆን ህገ መንግስታዊ መርህ ነው። ይኸውም በኢፌዴሪ ህገ መንግስት አንቀጽ 12 ላይ የመንግስት አሰራርና ተጠያቂነት በሚለው ርዕስ ከህገ መንግስቱ መርሆች ውስጥ አንዱ በሆነው ተጠቅሶ ይገኛል። በመሆኑም በሌሎች የመንግስት አካላት ላይ ተፈጻሚ የሚሆነው ተጠያቂነት መርህ በዳኝነት አካላት ላይም ተግባራዊ የማይሆንበት ምክንያት የለም። ተጠያቂነት በሌለበት ሁኔታ የሚሰራ የዳኝነት አካል ነፃም ቢሆን ለሚያገለግለው ህብረተሰብ የሚፈለገውን ያህል ውጤታማ ሊሆን አይችልም። የዳኝነት አካላት ነጻነት መለካት ያለበት ለሕብረተሰቡ ከሚኖረው ፋይዳ አንጻር እንደመሆኑ መጠን የጥቅሙን ያህል መሆን ይኖርበታል። ስለዚህ ፍርድ ቤቶች የዳኝነት ነጻነት ገደብ የሌለው በራሱ የመጨረሻ ሁኔታ የሚታይ አይደለም። ስለሆነም የዳኝነት ነጻነት እንዳይጠፋ ተገቢ ሚዛን እንዲፈጠር መሆን አለበት።
የዳኝነት ነጻነትን ማስከበር ለፍትህ ስርዓት ያለው ፋይዳ ለሕዝብ ጥቅም ሲባል ዳኞች በሕግ ላይ በመመስረትና ለሕሊናቸው ብቻ በመታመን ከፍርሃትና ካልተገባ ጫና ነጻ ሆነው ፍትህን እንዲያረጋግጡ ለማስቻል ነው። በሌላ በኩል የዳኝነት ነጻነት መከበር በሶስቱ የመንግስት አካላት ሕግ አውጪ፣ ሕግ አስፈጻሚና ሕግ ተርጓሚ መካከል ያለውን የቁጥጥርና ክትትል ስርዓት በማጠናከር የሕግ የበላይነትን እንዲሰፍን ያደርጋል። ይህም ዜጎች በፍትህ ስርዓቱ ላይ እምነት እንዲያሳድሩ የሚያስችል ተግባር ነው። የፍትህ ስርዓቱ ውጤታማነት እንዲረጋገጥ የፍትህ አካላት በተለይ ዳኞች፣ አቃቢያነ ሕግና ጠበቆች ሙያዊ ነጻነት ኖሯቸው በፍትህ ስርዓቱ ላይ ሊሳተፉ ይገባል። የፍትህ ስርዓት ነጻ በሆኑ ተቋማት ላይ ተመስርቶ በዚህ ሂደት ተሳታፊ የሚሆኑ ባለሙያዎች ነጻነት እንዲኖራቸው ማስቻል ለፍትህ ስርዓቱ መጎልበት ፋይዳው የላቀ ነው። በአጠቃላይ የዳኝነትና የዳኞች ነጻነት መከበር ለፍትህ ስርዓት ያለው ፋይዳ የጎላ ነው። በሀገራችን ፍትህና የህግ የበላይነት እንዲከበር የዳኝነት ነጻነት መረጋገጥ አለበት። ፍትሐዊ ስርዓትና የዳኝነት ነጻነት ያልዳበረበት ሀገር በዲሞክራሲም ሆነ በኢኮኖሚ ማደግ አይችልም። ለህግ የበላይነት ፍትሐዊ የሆነ የፍትህ ስርዓት መኖር የዳኝነት ነጻነት መሰረታዊ ዋስትና በመሆኑ ዳኞች፣ የፍርድ ቤት ተቋሙ፣ ህግ አውጪው፣ ህግ የሚያስፈጽሙ አካላት፣ የሰብአዊ መብት ድርጅቶች፣ የፍርድ ቤት ተገልጋዮችና በጥቅሉ ሁሉም ህብረተሰብ የዳኝነት ነጻነት በግለሰብ ደረጃም ሆነ በተቋም ደረጃ ተግባራዊ እንዲደረግ የየድርሻቸውን ጥረት ማድረግ እንዳለባቸው ይገልጻሉ የህግ ባለሙያው በምክረ ሀሳባቸው። የዳኝነት ነጻነትን በዓለም ሀገራት ተሞክሮ ስናጤን የተለያየ ሆኖ እናገኘዋለን። ቦትስዋና ከአፍሪካ ሀገራት መካከል በጠንካራ የዳኝነት ነጻነቷ የምትታወቅ ሀገር ናት። ከተመሰረተች ጊዜ ጀምሮ የህግ የበላይነትንና የዳኝነት ነጻነትን በማስከበር ትታወቃለች። ይህም የተረጋጋ የፖለቲካ ስርዓት እንዲኖራት፣ የውጭ ኢንቨስትመንት እንድትስብና ፈጣን የኢኮኖሚ እድገት እንድታስመዘግብም አስችሏታል። ሌላኛዋ ደቡብ ኮሪያ ናት። ከወታደራዊ አገዛዝ ወደ ሙሉ ዲሞክራሲ በተሸጋገረችበት ወቅት የዳኝነት ነጻነትን ማጠናከሯ ለሀገራዊ ኢኮኖሚ ተአምር ቁልፍ ሚና ተጫውቷል። ጠንካራ የህግ ማዕቀፍና ገለልተኛ የዳኝነት ስርዓት መኖሩ ከሚጠቀሱ ብዙዎቹ ጠንካራ ጎኖቿ ጥቂቶቹ ናቸው። ክቡራን አድማጮች፣ የዳኝነት ነጻነት ለፍትህ ስርዓቱ ያለውን አስተዋጽኦ በዳሰስንበት ፕሮግራም በኢፌዴሪ ፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ረዳት ጠቅላይ አቃቤ ህግ አቶ ተክሌ ልብሰ ወርቅ ጋር በምላሽና ማብራሪያ አብረን ቆይታ አደረግን። ስለነበረን ጊዜ እናመሰግናለን። ሳምንት ሌላ ርዕሰ ጉዳይ ይኖረናል። ምህረት ሙሉጌታ ነኝ።
ወንጀልና ችሎት።
አቃቤ ሕግ፣ የተከሳሽ ጠበቃ።
ወንጀልና ችሎት።
የወንጀል ምንነትና የወንጀል ሕጎችን በዝርዝር የሚመለከት የሬዲዮ ፕሮግራም ነው። ዘወትር ቅዳሜ ከ10 ሰዓት ከ40 ጀምሮ በፋና ሚዲያ ኮርፖሬሽን ኤፍኤም 105.3 ላይ ይደመጣል።
ወንጀልና ችሎት።
በአውሮፓ ህብረት የገንዘብ ድጋፍ የፌዴራል ጠቅላይ ፍርድ ቤት የወንጀል ፍትህ ስርዓት ማሻሻያ ፕሮግራም ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርቡት ሳምንታዊ ፕሮግራም ነው። ወንጀልና ችሎት።
ችሎቱ ተሰይሟል።